ይሄ ቃል ከቁጥር 1 እስከ 9 አሁን ያነበብኩት በሁለት ተከፍሎ እናየዋለን። በሁለት ተከፍሎ እናየዋለን። አንደኛው ክፍል ከ1 እስከ 4 ያለው የሚያሳየው ዘኬዎስን ነው። ዘኬዎስ ያደረገው ሩጫ በህይወቱ ላይ፣ በነፍሱ ላይ፣ በስሜቱ ላይ፣ በስጋው ላይ የታየ የዘኬዎስ እንቅስቃሴ ሲሆን ከቁጥር 5 እስከ 9 ያለው ደግሞ የጌታ የኢየሱስ ክርስቶስ እጅ በዘኬዎስ ህይወት ውስጥ ተንቀሳቅሶ ያመጣው ለውጥ ነው። ከቁጥር 1 እስከ 4 ያለው ጠቅላላ የሚያሳየን ዘኬዎስን ነው። ዘኬዎስ ምን አደረገ፣ እንዴት ሆነ፣ ምን ሆነ የሚያሳየን ክፍል ሲሆን ከቁጥር 5 እስከ 10 ያለው ደግሞ የጌታ የናዝሬቱ ኢየሱስ እጅ ተንቀሳቅሳ በዘኬዎስ ህይወት ውስጥ መለኮታዊው እጁ ተንቀሳቅሳ በዘኬዎስ ህይወት ውስጥ ያመጣው ታላቅ ሰማያትን ደስ ያሰኘ፣ መላእኮችን ደስ ያሰኘ፣ ኢየሱስን ደስ ያሰኘ፣ እግዚአብሔርን ደስ ያሰኘ አስገራሚ ስራ በክርስቶስ ኢየሱስ የተገለጠውን ነው የምናየው። ቁጥር 1 ላይ እንሂድና እንደዚህ ይላል፣ ወደ ኢያሪኮም ገብቶ ያልፍ ነበረ ይላል። እዚህ ጋር ከቁጥር ምዕራፍ 18 ያለውን ስትመለከቱ ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ያላቸው ነገር አለ። ወደ ኢየሩሳሌም የሚፋጠንበት ሰዓት ነው። ለምንድን ነው የመጣበት? ወደ ምድር የመጣበት ዓላማውን ለመፈጸም ነው። ወደ ሞት ለመሰቀል ኢየሱስ ክርስቶስ ወደ ኢየሩሳሌም እያመራ ነው፣ እየፈጠነ ነው። ለደቀ መዛሙርቱ ነግሯቸዋል። ስራውን ጨርሷል። አሁን መሞት ነው። ወደ መሞት እየሄደ ነው ኢየሱስ። የአባቱን ፈቃድ ያንን የመጣበትን ጽዋ ለመጠጣት እየሄደ ነው። በኢያሪኮ ሊያልፍ ግድ ስለሆነበት እንጂ ኢያሪኮ ውስጥ አገልግሎት የለውም ኢየሱስ። ከዛ በኋላ ራሱ ብትመለከቱት ከዘኬዎስም በኋላ ኢየሱስ በኢያሪኮ ውስጥ ለአገልግሎት ሲቆይ አታዩ። ኢያሪኮን ጌታ ኢየሱስ የመረጠው ወደ ኢየሩሳሌም ለማለፍ የመረጠው መንገድ ነው። እንግዲህ ምናልባት ቅርብ ስለሆነ ሊሆን ይችላል፣ አላውቅም። ግን ቁጥሩ ምን ይላል? ወደ ኢያሪኮም ገብቶ ያልፍ ነበር ነው የሚለው። በዛ ለማለፍ ነው ወደ ኢያሪኮ የገባው። ግን የጌታ የኢየሱስ ክርስቶስን መንገድ በመካከል እንዲቆም ያደረገው ነገር አለ። ጌታ ኢየሱስ ክርስቶስ አንዳንድ ጊዜ የሚፈልጉትን ልብ ሊገናኝ ራሱ ፈልጎ የሚሄድበት ጊዜ አለ። አሁን ከዚህ በኋላ የምናገረው ነው ማለት ነው። አንዳንድ ጊዜ ደግሞ ሰዎች ራሳቸው ወደ ኢየሱስ ክርስቶስ የሚደርሱበት መዘርጋት አላቸው። እነዚህን ሁለቱን እናያለን። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ይላል፣ እዚህ ጋር ነው የሚጀምረው። እነሆም ዘኬዎስ የሚባል ሰው እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። እዚህ ጋር መጀመሪያ ሉቃስ ሊነግረን የፈለገው የዘኬዎስ ማንነትን status ኡን ሊነግረን ነው የሚፈልገው። ዘኬዎስ የሚባለው ሰው የቀራጮች አለቃ ነበር ይላል። በጊዜው ሮማውያኖች እንደነዚህ አይነት ሰዎችን በያሉበት ቦታ በቀራጭነት ያስቀምጧቸው ነበር። ሰዎችን ግብር እንዲያስገብሩ ያስቀምጡ ነበር። በኢያሪኮ ውስጥ ያስቀመጡት ሰው ዘኬዎስ ነው። ዘኬዎስ ግብር ሲያስከፍል ከየሰው ላይ ለሮማውያኖች ከሚያስከፍለው ሌላ 5% ሌላ እጥፍ አድርጎ ጨምሮ 5% ለሱ ነው የሚወስደው። ይሄ ደግሞ ከሮማውያኖች የተሰጠው ስልጣን ነው። ይሄን ያክል ለመንግስት ካስገባህ ለአንተ 5% መውሰድ ትችላለህ ህዝቡን ጠይቀህ ብለው በዚህ ተፈቅዶለት ነው። ስለዚህ ህዝቡን በማስጨነቅ ሁኔታ ነው ከማስገበሩ ሌላ ለሱ ደግሞ 5%ቱን መጠየቁ ህዝቡን በትልቅ ጭንቀት ውስጥ ከቶታል። ስለዚህ ማንም አይወደውም ዘኬዎስን። ለምን?
ቀራጭ ነው። ደግሞ ቀራጭ ብቻ አይደለም፣ የቀራጮች አለቃ ነው። ሰዎች እርግጠኛ ነኝ እዚህ ላይ ባይጻፍም አንከፍልም ቢሉ አለቃ ስለሆነ እርምጃ የሚወስድባቸው ብዙ ሰዎች ናቸው ብዬ አስባለሁኝ። ስለዚህ ብዙዎችን ስለሚያስጨንቅ ብዙ ተወዳጅነት የለውም። ዘኬዎስ በዚህ ኑሮ ይኖር ነበረ። ከዚህ የተነሳ ከሚያገኘው ገንዘብ የእግዚአብሔር ቃል ሲነግረን፣ ሉቃስ ሲነግረን ባለጠጋ ነበረ ይላል። ይሄንን ገንዘብ ከሰዎች በመውሰድ በጣም ብዙ ገንዘብ ያለው ሰው ነበር። ነገር ግን በዛ ብቻ አይቆምም። የሚገርማችሁ ኢየሱስን ግን የትኛው እንደሆነ ሊያየው ይፈልግ ነበር። ልቡ አንድ ነገር በጣም በጣም የሚጠይቀው ጉዳይ ነበር። በዚህ ክፍል ውስጥ አራት ነገሮችን ነው የምናየው። በዘኬዎስ ሕይወት ውስጥ የሆኑትን አራት ነገሮችን እናያለን። አንደኛ የዘኬዎስ desire ወይም ደግሞ ምኞቱ፣ ኢየሱስ ክርስቶስን ለማየት የነበረው ምኞት፣ ኢየሱስ ክርስቶስን ለማየት የነበረው ናፍቆት፣ ኢየሱስ ክርስቶስን ለማየት የነበረው የልቡ ረሃብ ይነግረናል። ኢየሱስንም የትኛው ቁጥር 3 ላይ ስትመለከቱት ኢየሱስንም የትኛው እንደሆነ ሊያየው ይፈልግ ነበር። ይሄ ነገር ኢየሱስን የትኛው እንደሆነ ለማየት ልብ ውስጥ የተወለደበት እንደዚሁ አይደለም። ስለ ኢየሱስ ክርስቶስ ሰምቷል። ኢየሱስ ክርስቶስ የሚያድን እንደሆነ፣ የሚፈውስ እንደሆነ፣ ሩህሩህ እንደሆነ፣ የሚያበላ እንደሆነ፣ የሚያጠግብ እንደሆነ፣ የሚያዝን እንደሆነ፣ የወደቀን እንደሚያነሳ፣ የተረሳን እንደሚያስታውስ፣ ኢየሱስ ክርስቶስ ሙታንን እንደሚያስነሳ፣ ባህር እንደሚታዘዙለት፣ ብቻ በአጠቃላይ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት ሰምቷል። ከዚህ የተነሳ ከመስማቱ የተነሳ ኢየሱስ ክርስቶስ ማን እንደሆነ ለማየት በጣም ልቡ ይናፍቅ ነበረ። ኢየሱስን ሊያየው ይመኘው ነበረ። እንደዚሁ አይደለም፣ ከሰማው ነገር የተነሳ በልቡ ውስጥ በጆሮው ሰምቶ በልቡ ውስጥ ከተቀመጠው ከዚህ ከኢየሱስ ክርስቶስ አስደናቂ ስራ የተነሳ ኢየሱስን ለማየት በጣም ይመኝ ነበረ። እግዚአብሔር ይባረክ። እዚህ ጋር አንዴ ልቁምና ምኞት የሚባለው ነገር እንደዚሁ በሰዎች ልብ ውስጥ አይመጣም፣ በቅዱሳን ልብ ውስጥ አይመጣም። በተለይ እግዚአብሔር ልጁን ኢየሱስ ክርስቶስን እንድንሰማ እንድናይ ያላቀው ያለ ልክ ከፍ ከፍ ያደረገው መንገድ፣ የመዳኛ መንገድ፣ ሊቀ ካህን በነገር ሁሉ ከኃጢአት በስተቀር የተፈተነ ኢየሱስ፣ በድካማችን ሊራራልን የሚችል ታላቅ ሊቀ ካህን፣ ለሚሻል ኪዳን ዋስ የሆነልን ኢየሱስ ክርስቶስ፣ ጠበቃ የሆነን ኢየሱስ ክርስቶስ እንዲታይ እግዚአብሔር በጣም ፈቃዱ ነው፣ ፍላጎቱ ነው። ይመኛል እግዚአብሔር ራሱ። ስለዚህ ኢየሱስ ክርስቶስን ለማየት በቅዱሳን ሕይወት ውስጥ የሚፈጠረው ወይም የሚወለደው ከመስማት ነው፣ ከመስማት ነው። ዛሬ እንኳን ይሄንን ስንሰማ በልባችን ውስጥ አንድ የሆነ የሚጫር ነገር አለ። ብታምኑም ባታምኑም የመንፈስ ቅዱስ ስራ ስለሆነ፣ የመንፈስ ቅዱስ አሰራር ስለሆነ፣ እግዚአብሔር በመንግስት ውስጥ ይሄንን በቤቱ ስላዘዘ፣ መንፈስ ቅዱስ ስለሚንቀሳቀስ በቃሉ ዙሪያ የጌታ የኢየሱስ ክርስቶስ ስም በሚጠራበት፣ የመስቀሉ ስራ በሚጠራበት፣ የደህንነት ስራ በሚጠራበት፣ የጌታ ኢየሱስ ክርስቶስ መልካም ስራ በሚጠራበት ዙሪያ የመንፈስ ቅዱስ እንቅስቃሴ ጣልቃ ገብነት ስላለ በቅዱሳን ሕይወት ውስጥ የሚጫር ነገር አለ። ቅዱሳን ኢየሱስ ክርስቶስን ለማየት ምኞት እንዲያድርባቸው መንፈስ ቅዱስ የሚጭረው ነገር አለ። ይሄ ዘኬዎስ ስለ ኢየሱስ ክርስቶስ በዘመኑ የሰማው ነገር አለ። ከሰማው ነገር የተነሳ ልቡ ኢየሱስን ሲመኘው እንመለከታለን። ዛሬም ወገኖቼ ልባችን ዝም ብሎ ያለብን ሰዎች አለን። ስለ ጌታ መፈለግ አለመፈለግ ግዴታ ግድ የማይለን፣ ኢየሱስን የመናፈቅ ነገር የሌለን፣ ምኞት የሌለን ሰዎች እንኖር ይሆን? አዎ፣ ይሄ ከሆነ ለምንድን ነው ብንል በመንፈስ ቅዱስ የሆነውን ይህንን የቃሉን ድምፅ ስለማንሰማ ነው። መንፈስ ቅዱስ ይሄንን ቃሉን በጻድቃን ጆሮ ዙሪያ ሊናገር ይፈልጋል። ጆሮዎች እንዲሰሙ ይፈልጋል። ለዚህ ነው ኢየሱስ የሚሰማ ጆሮ ያለው ይስማ እያለ ቃሉን ይናገር ነበረ። ስለ ጌታ ኢየሱስ ክርስቶስ በሰማን መጠን በልባችን ውስጥ የሚወለድ ነገር አለ። ያ ደግሞ የእግዚአብሔር ምኞት ነው። ልጆቹ እንዳደጉለት፣ ልጆቹ ወደሱ እንደቀረቡለት፣ ልጆቹ ወደ ዓላማው እንደመጡለት የሚያይበት ማስረጃ ነው። በቅዱሳን ሕይወት ውስጥ ኢየሱስን የመፈለግ ምኞት ሲመጣ ያ ሰው ወደ እግዚአብሔር ፍቃድ እንደመጣ የሚታይበት ምልክቱ ነው። ጌታ ኢየሱስ ይባረክ። ስለዚህ በዚህ ቦታ ስንመለከት ደግሜ እንደገና የምናገረው ምንድነው? በዘኬዎስ ልብ ውስጥ ያደረው ምኞት፣ ናፍቆት፣ መራብ፣ መሻት፣ ጥማት ያደረው ምንድነው ብንል ስለ ኢየሱስ በጎነት መስማቱ ነው። መስማቱ ነው። ዳዊት እንደዚህ አለ፣ ስለ እግዚአብሔር ብዙ ጊዜ ስለሚሰማ፣ ስለ እግዚአብሔር ብዙ ጊዜ ከጥንት ከነቢያት የነበረን በነ ሙሴ ዘመን በእስራኤላውያን ያደረገውን እግዚአብሔር ያደረገው እጁ የተገለጠችበትን የእግዚአብሔርን ማንነት ይሰማ ስለነበረ እስከዚህ የተነሳ ልቡ በጣም desire ያደርገው ነበር እግዚአብሔርን። ራሱ እንደዚህ አለ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እግዚአብሔር አንተን አንተን አለች ይላል። እግዚአብሔር ዳዊትን እንደ ልቤ ብሎ ካሰኘው አንዱ እግዚአብሔር አምላኩን የሚናፍቅ ልብ ስላለው ነው። ብዙ ነገሮች አሉ። አንደኛው እንደ ልቤ ያሰኘው ዳዊትን እግዚአብሔርን ይናፍቃል። ብር አይደለም፣ ወርቅ አይደለም፣ ክብር አይደለም፣ ስም አይደለም። ቢጠየቅ የሚናፍቀው እግዚአብሔርን ነው። ለዚህ ነው በመዝሙር 24 ላይ ነው ባልሳሳት ምን ይላል? እግዚአብሔርን አንድ ነገር ብቻ ለመንኩት ይላል። አንድ ብቻ ነገር ለመንኩት። ያ ምንድነው? በመቅደሱ እግዚአብሔርን፣ ይሄ ደስ የሚያሰኘውን እግዚአብሔርን፣ ይሄ ልብ የሚማርከውን እግዚአብሔርን፣ ውበቱ ግሩም የሆነውን እግዚአብሔርን አየው ዘንድ፣ በእርሱ ዘንድ በመቅደሱ እገኝ ዘንድ ሁል ጊዜ በቃ ስራዬ ጌታን ማየት እንዲሆንልኝ እግዚአብሔርን ለመንኩት፣ በቃ ምሻው ደግሞ እሱን ነው ብሎ ሲናገር እናያለን። ከሰማው ነገር የተነሳ ወገኖቼ ዛሬ እግዚአብሔርን ድምፅ እንድንሰማ በተለያየ አቅጣጫ ይፈልጋል። ስለዚህ እግዚአብሔር ትልቁ ናፍቆቱና ፍላጎቱ ቅዱሳን ልባቸው ኢየሱስ ኢየሱስ ኢየሱስን ሲል በትክክለኛው መስመር እንዳለን የምናውቅበት ይሄ ዋና ምልክት ነው። ስለዚህ እዚህ ጋር ዘኬዎስ ልክ እንደ ዳዊት ነፍሴ አንተን አንተን አለች እንዳለ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች ልታይ ፈለገች እንዳለ፣ ዘኬዎስ እዚህ ጋር ኢየሱስን ለማየት ሲመኝ desire ሲያደርግ እንመለከታለን። እንግዲህ አንደኛ ያልኳችሁ መጀመሪያው desire ነው። አንዳንድ ጊዜ ኢየሱስ ክርስቶስ የሰዎች ልብ ሲፈልገው ራሱ ይሄዳል። ሲፈልገው ልብ ሲናፍቀው ሰዎች ወዳሉበት ወደ አድራሻቸው ይሄዳል። ለምሳሌ ያችን ሳምራዊትን ሴት ስንመለከታት ልቧ ይናፍቃል እንጂ በብዙ ድካም ውስጥ ያለች ሴት ናት። በብዙ oppression እስራት ውስጥ ያለች oppressed የሆነች ሴት ናት። የተጠላች ሴት ናት። ግን አንድ ነገር አለ። ልቧ ኢየሱስን ይጠብቅ ነበር። ኢየሱስን ይመኝ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ያለችበት ቦታ ድረስ ሲሄድላት እንመለከታለን። እዚህ ቦታ ላይ ግን ወደ ኢያሪኮ ገብቶ ያልፍ ነበረ ነው የሚለው። ሊያገለግል ዓላማ የለውም። በሽተኞችን ለመፈወስ እዛ ለመቆም ዓላማ የለውም። ለመስበክ ዓላማ የለውም። እዛ ጋር ሙታንን ለማስነሳት ዓላማ የለውም። Just ሊያልፍ ብቻ ነው እዛ ጋር የሚሄደው። ነገር ግን አንድ ልብ desire የሚያደርግ ልብ ኢየሱስን ሲጎትተው፣ እየሮጠ ሊሄድ ካለበት ቦታ ሲጎትተው፣ ወደ ኋላ ሲጎትተው ሲያመጣው እዚህ ጋር እንመለከታለን። ወደ ሌላ ርዕስ ውስጥ ሲያስገባው እናያለን። አንደኛ desire። ወገኖቼ አንድ ጥያቄ ልጠይቃችሁ፣ ራሴንም ነው የምጠይቀው ይህን ጥያቄ። ልባችሁ እውነት ኢየሱስ ክርስቶስን የሚመኝ ነው ወይ? እስቲ ጸጥ ብላችሁ ልባችሁን አድምጡ። ዳዊት እንዳለ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ይላል ወይ? ይኸው በትክክለኛ መንገድ ለመኖራችን ለመቆማችን አንዱ ምልክቱ ይሄ ነው። ጌታን የሚራብ ነገር አለን ወይ? ዘኬዎስ ግን ነበረው። ደካማ ነው፣ ኃጢአተኛ ነው፣ መልካም ነገር የለውም። አዎ፣ ነገር ግን አንድ ነገር አለ። ኢየሱስን ይመኘው ነበር። ሁለተኛው ያገኘው difficulty፣ ያገኘው ችግር ኢየሱስ ክርስቶስን ለማየት ምኞቱ፣ ፍላጎቱ፣ ነገር ግን ችግር ገጠመው እንዳያየው። ይሄ የሚፈልገውን ኢየሱስን፣ በከተማው እያለፈ ያለውን ኢየሱስን፣ በከተማው እየሄደ ያለውን ኢየሱስን፣ መዓዛውን እየጣለ እየሄደ ያለውን ኢየሱስን ለማየት ሲፈልግ አልቻለም። በከተማው ገብቶለታል ኢየሱስ በከተማው እያለፈለት ነው። ምናልባት ይሄንን አጋጣሚ ቢያጣው ምናልባት ሌላ አጋጣሚ ላያገኝ ይችላል። ነገር ግን ችግር ውስጥ ሲገባ እንመለከታለን። የእግዚአብሔር ቃል ምን ይለናል? ቁጥር 3 ላይ ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው ይላል። ሁለት ችግሮቹን እዚህ ጋር እናይለታለን። አንደኛው ችግሩ ቁመቱ ነው ይላል። ሁለተኛው ችግሩ ሕዝቡ ነው ይላል። ኢየሱስን እየፈለገ ለማየት እየተመኘ ችግር ግን ነበረ። ይሄንን የሚፈለግ ኢየሱስን ለማግኘት ለማየት ችግር ነበረ። ልብ ይመኛል፣ ልብ ይናፍቃል፣ ልብ ይወዳል፣ ልብ ይራባል። ነገር ግን ችግር ነበረ። ኢየሱስን ለማየት ችግር ነበረ። ስለዚህ ምንድነው ችግሩ? አንዱ አልኳችሁ ህዝቡ ነው። ሁለተኛው ደግሞ የራሱ ቁመት ነው ይላል። ህዝቡ ሊያየው እየፈለገ ኢየሱስን ህዝቡ ያጋፋው ነበረ። ህዝቡ ከሱ ቁመት በላይ ስለነበረ ኢየሱስን እንዳያይ ያደረገ ህዝቡን ነው። በዛን ጊዜ በህዝቡ በጣም ሳይቆጣ አይቀርም። በህዝቡ በጣም ሳይበሳጭ አይቀርም። እንግዲህ ተመልከቱ፣ ኢየሱስን ለማየት እየፈለገ ሰዎች ጋረዱት፣ ሰዎች እንዳያይ ያደረጉት። ስለዚህ በጣም የሚበሳጭ ይመስለኛል፣ በጣም የሚያዝን ይመስለኛል። ዛሬ አንዳንዶቻችን ችግራችን ሰዎች ናቸው። ኢየሱስን እንዳናይ አገልጋዮች ሊሆኑ ይችላሉ። ድክመታቸው ሊሆን ይችላል። የተገለጠ ስጋቸው ሊሆን ይችላል። ንግግራቸው ሊሆን ይችላል። ያሰባበካቸው ዘዴ ሊሆን ይችላል። ክብር መፈለጋቸው ሊሆን ይችላል። ጥቅም ለመፈለግ መሮጣቸው ሊሆን ይችላል። ከዚህ የተነሳ በእነሱ እየተሰነካከልን የምንወደውን ኢየሱስን ባሻገር ለማየት አቅቶን ይሆናል። ችግር ውስጥ ልንሆን ይችላል። ጌታ ኢየሱስ ክርስቶስ የሚመኘውን ልብ ብቻ ሳይሆን የዘኬዎስን እየተመለከተ ያለ በችግር ውስጥም እንዳለ ጌታ ኢየሱስ ዘኬዎስን ይመለከተው ነበረ። እየፈለገ እንዳልቻለ፣ እየፈለገ እንዳቃተው እዚህ ጋር ምን ይላል? ቁጥር 4 ላይ፣ ቁጥር 3 መጨረሻው ላይ ከህዝቡ ብዛት አቃተው የሚል ቃል አለ። አቃተው የሚለው ቃል ብዙ እየጣረ ለማየት እየፈለገ እየተንጠራራ አለመቻሉን የሚያሳይ ነው። አልቻለም፣ አቃተው። እኔ highlight አድርጌበታለሁ ይህንን አቃተው የሚለውን ቃል። አቃተው። ስላቃተው በጣም የሚያዝን ይመስለኛል። በጣም የከፋው ይመስለኛል። ለምን? ትልቅ ችግር ገጠመው። ሁለተኛው ቁመቱ ነው ይላል።
ቁመቱ አጭር ሆኖ መፈጠሩን ሳይጠላው አይቀርም፣ ሳያዝን አይቀርም፣ ሳይማረር አይቀርም። በራሱ status፣ በራሱ አፈጣጠር ጌታዬን የከለከለኝ ማንነቴ እኮ ነው ብሎ ሳይል አይቀርም። የራሱ ማንነት ኢየሱስን እንዳያየው ከልክሎት ነበረ። ወገኖቼ፣ እዚህ ጋር አንዳንዴ ጌታ ኢየሱስን ለማየት እየተመኘን፣ እየፈለግን፣ እየገሰገስን፣ ወደ church እየሄድን፣ ቃሉን እየሰማን፣ እየተመኘን፣ እያነበብነው፣ እነሆ እየፈለግን፣ እየተራብን የራሳችን ድካም ወደዛ እንዳንደርስ፣ ኢየሱስን እንዳናየው ሊያደርገን ይችላል። የራሳችን አለመሰራት፣ የራሳችን አለማደግ፣ የራሳችን አለማመን፣ የራሳችን ፍርሃት፣ የራሳችን ልበደንዳንነት፣ የተለያየ ነገር ኢየሱስን ለማየት ልንከለከል እንችላለን። ጌታ ሊገለጥልን እየፈቀደ ነገር ግን የኛ ማንነት ወዳጃችንን፣ እረኛችንን፣ የመጣልንን ኢየሱስን እንዳናየው ልንከለከል እንችላለን። በመኃልየ መኃልይ ላይ ያለችዋን ሴት ሳስባት፣ ሱናማዊቷን ሴት ሳስባት ይገርመኛል። ራሷ ናት የምትናገረው። እኔ ተኝቻለሁ፣ ልቤ ግን ነቅቷል ትላለች። ልቤ ነቅቷል፣ አልተኛም። ልቤ የውዴን ድምፅ ይሰማዋል፣ የውዴን ድምፅ ይሰማዋል። ደጁን ሲመታ እሰማዋለሁኝ፣ ነገር ግን ተኝቻለሁኝ፣ ተኝቻለሁ ትላለች። ከዛ በኋላ ምን ትላለች? ውዴ ደጁን ሲመታው ምንም እንኳን ልቤ ቢነቃም፣ ድምፁን ቢሰማም፣ ውስጤ እንቅልፍ ባይተኛም፣ ስለ ውዴ ድምፅ፣ ስለ ውዴ መምጣት፣ በበር ላይ መኖር፣ ስለ ውዴ ሕልውና፣ ስለ መገኘቱ ልቤ ባይተኛም፣ ነገር ግን ትላለች፣ እንዴት አድርጌ ልብሴን ያወለቅኩትን እለብሰዋለሁ? እንዴት አድርጌ የታጠብኩትን እግሬን እንደገና አቆሽሸዋለሁ? ይሄማ ሊሆን አይችልም ትላለች። ውዷ በደጇ ሊታያት ቆሞ ምክንያቷ ግን ውዷን ጋር ሄዳ እንዳትገናኘው ያደርጋት ነበር። ውዷ በደጇ ላይ መጥቷል። ውዷ በደጇ ላይ ቆሟል። ውዷ በአድራሻዋ መጥቷል። ውዷ በአቅጣጫዋ መጥቷል። ውዷ በቤቷ መጥቷል። ነገር ግን ተነስታ ለመክፈት አለመቻሏን እዚህ ጋር እናየዋለን። የራሷ ማንነት፣ የራሷ ድካም፣ የራሷ ለመነሳት አለመፈለግ፣ የራሷ ስንፍና ወዳጇን ለመገናኘት እንዳትችል ሲያስቀራት እንመለከታለን። ዘኬዎስ ማንነቱ ከለከለው። ይሄ እንግዲህ በሱ ቁመቱ ነው። ግን እንደዚህ መንፈሳዊ ትርጉሙን ለራሳችን interpret ስናደርግ የራሳችን ማንነት አንዳንድ ጊዜ ወዳጃችንን ኢየሱስን፣ ወደ መንደራችን የመጣውን፣ ወደ ቤታችን የመጣውን፣ አጠገባችን የቆመውን ኢየሱስን ለማየት እንቸገራለን። ልባችን እየናፈቀው አይኖቻችን ግን ተከፍተው ወዳጃችንን ለማየት ልንቸገር እንችላለን። ስለዚህ ይሄ አንዱ እንቅፋት ነው። ከዚህ የተነሳ አቃተው ይላል። አቃተው። ወገኖቼ፣ ይሄንን አቃተው የሚለውን ቃል በራሳችሁ መጽሐፍ ቅዱስ ላይ አስምሩት። ብዙ ጊዜ የሚያቅተን ነገር አለ። ወዳጄ እግዚአብሔር ሆይ እፈልጋለሁ እኮ፣ ጌታ ኢየሱስ ሆይ እፈልጋለሁ እኮ፣ እንደዚህ እኮ ልሆን እፈልጋለሁ፣ እንዲህ እኮ ላደርግ እፈልጋለሁ፣ ከአንተ ጋር ለመኖር እፈልጋለሁ፣ ላገለግልህ እፈልጋለሁ፣ ላይህ እፈልጋለሁ። ጌታ ሆይ ተጠቅልዬ ሁለንተናዬ በአንተ ውስጥ ሊሆን እኮ እፈልጋለሁ፣ ላድግ እኮ እፈልጋለሁ፣ ቃልህን እኮ ለመማር እፈልጋለሁ፣ የመንፈስ ቅዱስን ሙላት እኮ እፈልጋለሁ። ብዙ የምንለው አለን። ነገር ግን ያቃተንም ነገር በዛው ልክ ደግሞ አለ። ይሄ መቼም እያንዳንዳችሁ መልሳችሁን ራሳችሁ ታውቁታላችሁ ወገኖች። አቃተው፣ ያቃተን ብዙ ነገር አለ። የሚገርመው difficulty በሆነው ብቻ አልቀረም። ሶስተኛው የዘኬዎስ ማንነት dedication ያደረገው ነገር፣ ይሄ በጣም ደስ የሚያሰኝ፣ ኢየሱስ ክርስቶስን እንዲንቀሳቀስ ያደረገው፣ ቀጥ ያደረገው፣ ወደ እየገሰገሰ ወዳለበት ኢያሪኮን አልፎ ለመሄድ ነው ኢየሱስ ብያችኋለሁ። አገልግሎት የለውም እዛ ጋር ኢየሱስ።
ለአገልግሎት አልመጣም እዛ ኢየሱስ፣ ነገር ግን ለማለፍ ብቻ ነው። እዚህ ጋር ግን የሚያዘገየው ከመንገዱ ሲገኝ እናያለን። Dedication ሲያደርግ፣ ራሱን ማንነቱን effort ሲያደርግ እንመለከታለን። ምኞት effort ካላደረግንበት ኢየሱስ ክርስቶስን ለማግኘት እንደማንችል እዚህ ጋር በዘኬዎስ ሕይወት እንመለከታለን። ኢየሱስ ሲመኝ ዘካ ማን ነው ዘኬዎስ ሲመኝ አልተገለጠለትም። እዚህ ጋር ተመኝቶኛልና እስቲ ቆይ ባለበት ቦታ ልሂድ። አንድ ሰው አለ እዛ ጋር፣ አጭር ነው ቁመቱ፣ አልቻለም፣ ህዝቡም ብዛት ከመሆኑ አቅቶታልና እስቲ ሄጄ ልገለጥለት ሲል አናይም እዚህ ጋር። ስለዚህ desire ብቻ ምንም እንዳደለ እናያለን ማለት ነው። ሁለተኛው difficulty ው ይሄ ሰው በቃ ተቸገረ እስቲ ላግዘው ሲልም ደግሞ አናይም እዚህ ጋር። ከዚህም ያለፈ ነገር ደግሞ ጌታ የሚጠብቀው አለ ማለት ነው። ሶስተኛ ግን dedication ያደረገው ምንድነው? ቅድም እዛ መጀመሪያ ቃሉ ላይ እንዳነበብነው የቀራጮች አለቃ ነበረ ይላል። አንደኛ ይሄ ዘኬዎስ የሚታወቀው በአለቅነቱ ነው። አለቃ ነው። አለቃ ደግሞ አንድ የሚታይበት እይታ አለው። እንደ ተራ ሰው አይታይም። ምንም ብዙ ሰዎችን ያጎሳቁል እንጂ በብዙዎችም ቢጠላ፣ ነገር ግን አለቃ ስለሆነ ክብር የሆነ ክብር አለው። ስለዚህ እንደ ተራ ሰው አይታይም። ሁለተኛ ደግሞ ባለጠጋ ነው ይለናል። አንድ ባለጠጋ ሰው እንደ ተራ ሰው አይታይም። ልክ እንደ ሌላ ምንም እንደሌለው ከእሱ እኩል አይታይም። አንድ የሆነ እይታ አለው። ስለዚህ በሰዎች ዘንድ በአካባቢው በሚኖሩት፣ በከተማው በሚኖሩት፣ በአገሬው በሚኖሩት በዛ በኢያሪኮ ውስጥ ልዩ የሆነ እይታ ያለው ሰው ነው። የሚገርማችሁ ግን በዛን ሰዓት ያ ሁሉ ለሱ ምንም አልነበረም። በሰው ሁሉ ፊት ያንን አለቅነቱንና ብልጥግናውን ሲጥል፣ ኢየሱስ ክርስቶስን ለማየት ሲሮጥ እንደ አንድ ሕፃን ልጅ በሾላ ላይ ጢብ ጢብ እያለ ሲወጣ እናየዋለን። እኔ ይመስለኛል እንደዚሁ ዝም ብዬ ስመለከተው የሚያዩት ሰዎች፣ የሚያውቁት ሰዎች እንደ ሕፃን ልጅ ጢብ ጢብ እያለ ሲወጣ ምንድን አቀለለው የሚሉት ይመስለኛል። ምክንያቱም ያለው position ነዋ፣ ያለው ስም ነዋ። ነገር ግን ስሙን ሲጥል እንመለከታለን። ክብሩን ሲጥል፣ እንዴ ኢየሱስ ክርስቶስ በዚህ መንደሬ አልፎ ይህንን አጋጣሚ እንደገና ላላገኘው እችላለሁ ለዘላለም። ዛሬ ግን ክብሬ ቢወድቅ ይሻላል። ዛሬ ግን ስሜ ቢወድቅ ይሻላል። ዛሬ ግን በሚያውቁኝና ባከበሩኝ ሰዎች ፊት እንደ ተራ ብታይ ይሻለኛል ኢየሱስ ከሚያመልጠኝ። ይሄ በልቤ የምመኘው ጌታ፣ የምጠማው ጌታ ዛሬ ሳላየውማ በፍጹም ብሎ ራሱን dedicate ሲያደርግ እንመለከታለን። ምን አልኳችሁ ወገኖቼ? የመጀመሪያ desire ኡ ነው። ሁለተኛ ያገኘው difficulty ነው። ሶስተኛ ምኞቱ፣ አንደኛ ምኞቱ፣ ሁለተኛ ያገኘው ችግር፣ ሶስተኛ dedication ያደረገው ወይም ደግሞ ያቀረበው እንቅስቃሴው፣ የወሰደው action፣ ያ የሰጠው effort ማለት ነው። ያደረገው እንቅስቃሴ፣ ዋጋ የከፈለው አከፋፈል። ኢየሱስ ክርስቶስን መፈለግ፣ ለማየት መፈለግ አንዳንድ ጊዜ ወገኖቼ የሚጠይቀን effort አለ፣ የሚጠይቀን ዋጋ አለ፣ የሚያስከፍል ዋጋ አለ፣ የሚያስከፍል ዋጋ አለ። ጠላት ችግርን ሊያመጣ ይችላል። ምክንያቱም ኢየሱስ ክርስቶስን ካየነው፣ ከበራልን፣ አይኖቻችን ተከፍቶ ካየነው ለዘለዓለም አንድ አይነት ሰው ሆነን አንቀርም። በፍጹም እንደቀደመው አንሆንም። ኢየሱስ ክርስቶስን ያየ ሰው completely ይቀየራል፣ ሌላ ሰው ይሆናል። በፍጹም ያ የቀደመውን ማንነቱን አያገኘውም። ኢየሱስን አይቶ ሲነሳ በፍጹም ይለወጣል። ያ ብቻ አይደለም። ኢየሱስን ካየ አንድ ሰው አካባቢው ይለወጣል፣ ቤቱ ይለወጣል።
ታስታውሱ እንደሆነ የመቶ አለቃ እነ ጴጥሮስን እነ ጳውሎስን ያሰረ፣ ተገርፈው በወህኒ ቤት ሲወድቁ ጠብቅ ተብሎ ይጠብቅ የነበረ፣ ወህኒው ተናውጦ እነ ጳውሎስ በደህንነት ሳያመልጡ ጠብቀው የወህኒው ደጆች ሁሉ ተከፍቶ የሁሉም እስራት ተፈቶ አይተው ጠፉ ብሎ ተደንግጦ ራሱን ሊገል ሲል እኛ ሁላችን በዚህ አለንና ራስን አታጥፋ ብለው ጌታን ሲመሰክሩለት አይኑ ሲበራ ይሄ ኢየሱስ ማን እንደሆነ ሲመለከት እግዚአብሔር ረድቶት አይኑ ሲበራ የሚገርመው ቤተሰቡ ሁሉ ሲለወጥ እንመለከታለን። በዛች ሌሊት ጌታን ተቀብለው ተጠምቀው ሌላ ሰዎች ሲሆኑ እናያለን። አንድ ሰው አይኑ ሲበራለት አካባቢው ይለወጣል፣ ቤቱ ይለወጣል፣ ሁኔታው ይለወጣል፣ እንቅስቃሴው ይለወጣል፣ ባህሪው ይለወጣል፣ አካሄዱ ይለወጣል፣ አስተሳሰቡ ይለወጣል። ከዚህ የተነሳ ልዩ ሰው መሆኑን ጠላት ስለሚያውቅ በመንገዱ ሁሉ ችግር ያመጣል። ይሁን እንጂ ልክ እንደ ዘኬዎስ ችግር ገጠመኝ ብሎ ወደ ቤቱ አልተመለሰም። በቃ እኔ እኮ ፈለግኩኝ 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 አቃተኝ። አንተ ጌታ አታውቅም እንዴ? አታይም እንዴ? አንተ አምላክ አይደለህም እንዴ? አንተ ሁሉን ቻይ አይደለህም እንዴ? ስራህን ሰምተነው አይደለም እንዴ? በቃ አቃተን ብሎ አልተመለሰም። በፍጹም ዛሬማ ጌታን ሳላገኘው አይሆንም ብሎ dedicate ራሱን ሲያደርግ፣ ራሱን ክብሩን ሲሰዋ፣ ስሙን ሲሰዋ፣ ያለውን ነገር ሲሰዋ ኢየሱስን ለማግኘት እንደፈለግኩ ልጠራ ምን ቸገረኝ፣ እኔ የተለያየ ስም ይስጡኝ፣ ክብሬን ልጣል፣ ግድ የለኝም፣ ኢየሱስን ካየሁት ይበቃኛል ብሎ እየተንደረደረ እየተሽሎኮሎከ ከሰዎች ውስጥ እንደ ሕፃን እየተሽሎኮሎከ እየገፋ እያጋፋ ሮጦ በአንድ ሾላ ላይ ኢየሱስ ክርስቶስ እየመጣ ሊታየው በሚችለው መንገድ ባለው ሾላ ላይ ወጥቶ እዛ ላይ ወጥቶ ኢየሱስን ሲያየው እንመለከታለን። አራተኛው በዘኬዎስ ሕይወት ውስጥ የመጣው ነገር ደስታ ወይም ደግሞ delight የሚለው ቃል ነው። እኔ በጣም እዚህ ጋር ደስ ይለኛል። ዘኬዎስ የሚያውቀው ነገር የለ። የሚያውቀው ብቻ እሱ ኢየሱስን መመኘቱ ነው። የሚያውቀው እሱ ኢየሱስን ለማየት መቸገሩን ነው። የሚያውቀው እሱ ኢየሱስን ለማየት የሚከፍለውን ዋጋ ነው። በቃ ሌላ አይደለም። ጌታ እንደሚያየው አያውቅም። ችግሩ የገጠመውን እንደሚያየው አያውቅም። ልቡ እንደተመኘው ኢየሱስ ያየኛል ብሎ አያውቅም። ነገር ግን ጌታ ኢየሱስ ክርስቶስ ለካ ይሄንን ሁሉ ያይ ነበረ። ይሄንን ሁሉ ያይ ነበር። ዘኬዎስ ከላይ ሆኖ ከሾላው ላይ በዛፉ ላይ ሆኖ ኢየሱስ ክርስቶስ በምድር እየሄደ ሾላዋ ጋር ቆም አለና የሚስበው ልብ እንዳለ አየ ጌታ። ምንም እንኳን በኢያሪኮ ለማለፍ ቢሆን እንዴት አድርጎ ይህንን ልብ አልፎት ይሄዳል? በፍጹም የሚናፍቅን ልብ ኢየሱስ አልፎ አይሄድም። ምንም ይቸገር እንጂ፣ ምንም ይቸገር እንጂ ይሄንን ልብ አልፎ ሊሄድ ኢየሱስ አልቻለም። ስለዚህ ሾላው ጋር ቆመና በስሙ ቀና አለና ዘኬዎስ አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! መንፈስ ቅዱስ ስምህ ብሩክ ይሁን። ሃሌሉያ! ቆም አለና ዘኬዎስ ቀና ብሎ አይቶ እንዴ ለካ ዘኬዎስ የሚደነግጥ ይመስለኛል። የሚደነግጥ ይመስለኛል። አንደኛ በኢየሱስ መቆሙ ያስደንቀዋል። እንዴ በምንድን እንዴት ሊሆን ይችላል? እሱ ያለበት ሾላ ዛፍ ጋር መቆሙ ይደንቀዋል። ሁለተኛ በስሙ መጥራቱ ይደንቀዋል። እንዴት ሊያቀኝ ይችላል? ዘኬዎስ ና፣ አንተ ልብህን አይቼዋለሁ፣ መጠማትህን አይቼዋለሁ፣ መናፈቅህን አይቼዋለሁ። እሱም ብቻ አይደለም ደግሞ መቸገርህን፣ ልታየኝ እየፈለክ፣ ልታየኝ እየተራብክ፣ ልታየኝ እየተጠማህ ግን ብዙ ችግር እንደገጠመህ አይቻለሁኝ። ትግልህን አይቼዋለሁኝ። አየሁ። ደግሞ እሱ ብቻ አይደለም፣ በዚህ ሁሉ ችግር ውስጥ ደግሞ የምትከፍላቸውን ዋጋዎች ሁሉ አየሁ። ዘኬዎስ አየሁ፣ ምን ያህል ልብ እንዳለህ ለኔ አየሁህ። በችግርህ ጥለህ ወደ ቤትህ አልሄድክም። ተቸገርኩ ብለህ ጥለህ አልሄድክም። ምኞትህ ስላልተሳካልህ ጥለህ አልሄድክም። ነገር ግን እስከ መጨረሻው ዋጋ ከፈልክ። አየሁት፣ ቆጠርኩት። ስለዚህ አንተ እኔን አይተኸኝ ብቻ አይቀርም፣ በፍጹም እቤትህ ገብቼ አብረን ካንተ ጋር እንጨዋወታለን። ውረድ ወደ ቤትህ፣ ዛሬ እንግዳህ ነኝ አለው። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ ይባረክ። ከዚህ የተነሳ delight ሲሆንለት፣ ደስታ ሲሆንለት እንመለከታለን። ቁጥር 5 ላይ ምን ይላል? ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና ይላል። ክብር ለጌታ ይሁን። አሸቅቦ ለምንድን ነው ኢየሱስ አሸቅቦ ያየው? አንድ ልብ አለ እዛ ጋር የሄደ፣ ብዙ ኢየሱስን ለማየት ብዙ ዋጋ የከፈለ፣ በብዙ ችግር ውስጥ ያለፈ ልብ ስላለ ኢየሱስ እንዴት ይለፍ? በፍጹም ወገኖች፣ እንዴት ነው የምታስቡት? እንዴት ነው የምናስበው? ኢየሱስ ክርስቶስ አያይም ያለው ማን ነው? ኢየሱስ ክርስቶስ አላየሽም ያለ ማን ነው? ኢየሱስ ክርስቶስ አላየህም ያለ ማን ነው? ተው። ኢየሱስ ክርስቶስ እያየ ነው። ችግርህን እያየው ነው። ምኞትህን እያየው ነው። መቸገርህን እያየው ነው። መራብህንም እያየው ነው። የምትከፍላቸውንም ዋጋ እያየው ነው። እያየው ነው የምትከፊውንም ዋጋ። ሃሌሉያ ሃሌሉያ። አንዳንዶቻችን ልባችን እየተመኘ የምናለቅሳለን። መቼ ነው የማይህ ጌታ ሆይ፣ መቼ መቼ ነው የማይህ ኢየሱሴ እያልን የምናለቅስ ልንኖር እንችላለን። ከዚህ የተነሳ፣ ከምኞታችን የተነሳ የተለያዩ ችግሮች የገጠሙን ሰዎችም ልንኖር እንችላለን። ችግሮቻችን አስጨንቀውናል። ችግሮቻችን አሳዝነውናል። ችግሮቻችን አቁስለውናል። ችግሮቻችን አስለቅሰውናል። በጣም አሳዝነውናል። እሱም አለ። ሌላው ደግሞ የፈለገ ችግር ይሁን እንጂ እስከ መጨረሻ ሄዳታለሁ የምንል ደግሞ አለን። ኢየሱስ ክርስቶስ ይሄንንም ያያል። የምንከፍለው ዋጋ፣ ስንራመድ በመንገዳችን ላይ የሚመጣ፣ ኢየሱስን ለማየት ስንሮጥ በመንገዳችን ላይ የሚገለጥ ተራራ፣ የሚገለጡ ችግሮች፣ እየሄድን እያለን እንደገና ተራራው ሲረዝምብን፣ እንደገና ሄድን ስንል እንደገና ሌላ ነገር ሲጋረድ፣ እንደገና ስንሄድ ሌላ ነገር ሲመጣ፣ በብዙ ችግር ውስጥ እያለፍን እያለን ነገር ግን ወደፊት ፕረስ እያደረግን የምንሄድ፣ ዋጋ እየከፈልን የምንሄድ፣ ብዙ effort ን እየከፈልን እያደረግን የምንሄድ ሰዎች፣ እኔ ነግራችኋለሁ፣ ኢየሱስ ክርስቶስ ዛሬ በዚህ ምሽት ቆሞ እከሊት በየስማችሁ እየጠራ ሊገናኛችሁ ይችላል። እግዚአብሔር ይመስገን። በዘመኑ መጣለት። ዛሬ በዘመናችን ላይ ጌታ ኢየሱስ ይቆማል። ተደብቀን በምናለቅስበት፣ በችግራችን ውስጥ እየታገልን ዋጋ እየከፈልን ባለንበት በዛች ቋጥኝ ውስጥ የቱ ጋር ነው ያላችሁት? የቱ ጋር ነው ያላችሁት ወገኖች? ምኑ ጋር ነው ያላችሁት? ምኑ ጋር ነው ያላችሁት? ኢየሱስ እዛ ጋር ይቆማል። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። እዛ ጋር ይቆማል። ያላችሁበት ቦታ ይቆማል። ዋጋ እየከፈላችሁ ያላችሁበት ማንም አያውቅም። ምናልባት እየተነቀፋችሁ ልትሆኑ ትችላላችሁ። እዛ ጋር ግን ኢየሱስ ይቆማል። ስለ ስሙ ጌታን ለማየት የምትከፍሉት ዋጋ ብዙ የምትነቀፉበት፣ ብዙ ሰልፍ ያለበት ሊሆን ይችላል። ይሁን እንጂ ግን ኢየሱስ እዛ ጋር ይቆማል። ዋጋ መክፈላችሁን ቀጥሉ። ዋጋ አለው ወገኖቼ፣ ተራ አይደለም። የምትከፍሉት ዋጋ በጌታ በኢየሱስ ክርስቶስ ልብ ውስጥ ስፍራ አለው፣ reward አለው። ኢየሱስን በመንገድህ ያቆመዋል፣ በመንገድሽ ያቆመዋል። የምትከፍለውን ሁሉ ዋጋ ያያል። ኢየሱስ ክርስቶስ ዋጋ ተከፍሎ የሚፈለግ ጌታ ነው። የነገስታት ንጉስ ነው ኢየሱስ ክርስቶስ። እሱን ለማግኘት የምትጥረውን ጥረት ያያል። የምትከፍለውን ዋጋ ሁሉ ያያል። እህቴ ያያል።
ጌታ ኢየሱስ የተባረከ ይሁን። በመንገዱ ላይ ቆመና አሸቅቦ አየ ይላል። አሸቅቦ የሚያያችሁ ሰዓት አለ ወገኖቼ። ኢየሱስ አሸቅቦ አንተ ከሌ ይህንን ሁሉ ልብህን አየሁት፣ እንዴት እንደምትመኘኝ አየሁት፣ የገጠመህን ችግር አየሁት፣ በችግር ወደ ኋላ እንዳልሄድክ አየሁት። ሰነፍ አይደለህም፣ ሰነፍ አይደለም። ችግር ገጠመኝ ብለህ ወደ ኋላ አልተመለስክም፣ ወደ እርሻህ አልሄድክም። ነገር ግን ልብህን አጸናው። በችግሮች ሁሉ ሮጥክ፣ በችግሮች ሁሉ ወደፊት ሄድክ። አየው፣ ቆም አለና አሸቅቦ አየው ይላል። እግዚአብሔር ይመስገን። ዘኬዎስ ሆይ ና ውረድ አለው። ክብር ለእግዚአብሔር ይሁን። ና ውረድ፣ አይተኸኝ ብቻ አትቀርም፣ ቤትህ እገባልሃለሁ፣ ቤትህ አብረን እንጨዋወታለን ሲለው የእግዚአብሔር ቃል ምን ይላል? አሸቅቦ አየና ዘኬዎስ ሆይ ዛሬ በቤትህ ውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታ ተቀበለው ይላል። ደስ አለው ይላል። እሱ ብቻ አይደለም፣ ደስታው በምንድን ነው ተገልጦ የምናየው? ሁሉም አይተው ይላል ከኃጢአተኞች ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ይላል ቆሞ ኢየሱስ አስተምሮ ይሁን አላቅም ብቻ በቤቱ ገብቶለታል። እዚህ ላይ የተጻፈ ነገር የለም፣ አስተማረ አይልም፣ ምንም ነገር የለም። ኢየሱስ ግን በቤቱ ገብቶለታል። ይሄ ሰው ምኞቱን አገኘው፣ ኢየሱስን አገኘው፣ በቤት ውስጥ መጣለት ኢየሱስ። ስለዚህ እንደዚህ አለ፣ ጌታ ሆይ ይኸው ኢየሱስን ያየ ሰው እንዴት እንደሚለወጥ ተመልከቱ ወገኖች። ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልስለታለሁ አለው ይላል። እኔ መቼም ይሄንን ነገር እንዲገባኝ እንደው በጥቂቱ ብዙ ሳልሄድ በጥቂቱ ለድምርም እንዲመቸኝ ብዬ እንደው ዘኬዎስ 100,000 ቢኖረው አልኩኝ፣ $100,000 ቢኖረው እንደው በሚገባን ቋንቋ ምን አለ? ካለኝ ሁሉ ለድሆች እኩሌታውን እሰጣለሁ አለ። እንግዲህ ግማሹ ነው የሚቀረው። ግማሹ ሲቀረው ምን አለ ደግሞ? ማንንም በሐሰት ከስሼ ከሆነ 4 እጥፍ ነው የምመልስለት። እኔ አንድ አልልህም፣ ሁለት አልልህም፣ 4 እጥፍ። እንግዲህ የከሰሳቸው ብዙዎች ናቸው። ምክንያቱም በቀራጭነቱ የሚጠላ ሰው ነው ብያቸዋለሁ። ሰዎችን በማስገደድ የሚያስከፍል 5-5%ቱን ከእያንዳንዱ ከግለሰብ የሚወስድ ሰው ስለነበረ እምቢ ቢሉ ይሄንን እንደዚህ አይነቱን ሰው ወደ ወህኒ ቤት ለማስገባት ወደኋላ የሚመለስ ሰው አልነበረም። ስለዚህ ማንንም በሐሰት ከስሾ ቢሆን 4 እጥፍ መልስለታለሁ ሲል እንግዲህ እንደው በሐሰት እንኳን ከሰሳቸው የምንላቸው የተወሰኑ ሰዎች ቢሆኑ 4 4 እጥፍ ሲሰጣቸው ለዘኬዎስ የሚቀርለትን አስቡ። እኔ ምንም ብዬ እላለሁ። ነገር ግን ምን ይላል? ጌታ ሆይ ካለኝ ለድሆች እጥፉን እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንክ 4 እጥፍ እመልስለታለሁ አለው ይላል። ለምንድን ነው? ኢየሱስ ክርስቶስን አይኖቹ ተገልጠው ስላዩት ገንዘብ ያልሰጠውን ደስታ፣ ክብሩ ያልሰጠውን ደስታ፣ አለቅነቱ ያልሰጠውን ደስታ፣ ባለጠግነቱ ያልሰጠውን ደስታ ኢየሱስን ማየቱ በቤቱ ማግኘቱ ኢየሱስን ማየቱ ደስታው ልቡን ስለሞላለት ገንዘቡን ጅረት ውሃ ውስጥ ሲጥለው እንመለከታለን። የእግዚአብሔር ቃል ይላል ኢዮብ ውስጥ ወርቅህን በጅረት ውስጥ ጣለው፣ እግዚአብሔር አምላክህ ይለዋል የሚያብለጨልጭ ወርቅ ይሆንልሃል፣ የሚደምቅ ወርቅ ይሆንልሃል፣ ውበትና ሞገስ ይሆንልሃል። አንተ ግን የሚያብለጨልጨውን ወርቅህን በጅረት ውስጥ ጣለው ይለዋል። እንዴ ሰው የሚያብረቀርቀውን ወርቁን እንዴት አድርጎ በጅረት ውስጥ ይጥላል? ከዚህ ክፍል በፊት ያለውን ምዕራፍ 18ን ብታዩት ጌታ ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ ሲለው እናት አባትን አክብር እንደዚህ እንደዚህ ሲለው ይሄንንማ ከልጅነቴ ጀምሬ እንግዲህ አንድ ነገር ጎደለ፣ ያለህን ሁሉ ሸጠህ ተከተለኝ፣ ለድሆች ስጠው ስጥና ተከተለኝ ሲለው ባለጠጋ ነበርና ልቡ እያዘነ ሄደ ይላል። አይ ኢየሱስ እንዴ ትቀልዳለህ እንዴ? ይሄማ አይሆንም። አንብቡት ምዕራፍ 18 ሉቃስ ላይ። ይሄማ ተው እንጂ ጌታ፣ እንደዛማ አይሆንም እንዴ፣ የፈለግከውን ጠይቀኝ፣ ይሄ ግን አይሆንም ብሎ ኢየሱስን ትቶት ሄደ ይላል። ወርቅ በጅረት እንደዚሁ አይጣልም። ኢየሱስ ሲበራ፣ ኢየሱስ ሲታይ ግን ይቻላል ወገኖቼ፣ ይቻላል። ዛሬ በኢየሱስ ክርስቶስ ስም ለቤተ ክርስቲያን አይኗ ይገለጥና ኢየሱስን ትየው። ውበት ብለን ከያዝነው ይልቅ ኢየሱስ ውበት ስለሆነ፣ ውበቶችን ሁሉ የሚያስንቅ ኢየሱስ ውበት ስለሆነ፣ እሱን አይኖቻችን ማየት ሲጀምሩ ውበት ያልናቸውን ሁሉ ለመጣል አንቸገርም። እዚህ ጋር ዘኬዎስ እንደዛ ነው ያደረገው። ብዙ አለኝ ብሎ የነበረውን ሁሉ ጥሎ ባዶ ሆነ። ነገር ግን ፍጹም የሆነውን ደስታ ኢየሱስን በማየት አገኘ። እግዚአብሔር ይመስገን። የሚፈልገው የተጠማው ልቡ ያደረገው በችግሩ እንዳይቆም ያደረገው እንቅስቃሴ የወሰደው የከፈለው ዋጋ ኢየሱስ ክርስቶስን ይሄድበት ካለው ነገር አስቀርቶ ኢየሱስን ወደኋላ አድርጎ ወደ ዘኬዎስ ቤት እንዲያሳልፍ ሲያደርግ እናያለን። እግዚአብሔር ይመስገን። ልቡ ጎተተው፣ ልቡ ከመንገዱ አስቀረው፣ ኢየሱስን አዘገየው አዘገየው። በኢያሪኮ ውስጥ እንዲቀመጥ አደረገው። ለጥቂት ጊዜም ቢሆን በኢያሪኮ ውስጥ ለማለፍ ነው ዓላማው። ስንቶች ወገኖቻችን ኢየሱስን ከመንገዱ የሚሰርቅ ልብ አለን? ስንቶቻችን ነጥቀን ኢየሱስን እናስገባለን? ስንቶቻችን ኢየሱስ እንደዚህም ያደርጋል ወገኖቼ። ልብ ካገኘ፣ በችግር ውስጥ ዋጋ የሚከፍል ሰውን ካገኘ፣ እከሌ ስለ ፍቅር ዋጋ የሚከፍል፣ ስለ ፍቅር ሰው ቢገባውም ባይገባውም፣ ሰው ፊቱን ቢያጠቁርበት ባያጠቁርበት፣ በሁሉ ነገር ውስጥ ስለ ፍቅር ኢየሱስን ለማየት ዋጋ የሚከፍል ጌታ ኢየሱስ እነግራችኋለሁ በመንገዳችሁ ይመጣል። ስለ ማንም አይደለም። ስለ እከሌ፣ እከሌ ቢጠላህ፣ እከሌ ቢጠላሽ፣ እከሌ ቢያስብህ፣ እከሌ ባያስብህ፣ እንደ ቀድሞ ነገር ቢሄድ ባይሄድ፣ ነገር ግን አንተ ለምትከፍለው ዋጋ አሁንም በታማኝነት ስለ ጌታህ በምትከፍለው ዋጋ ኢየሱስ በመንገድህ ይቆማል። ኢየሱስ በመንገድሽ ይቆማል እህቴ። እግዚአብሔር ይመስገን። ቀጥል ዋጋ መክፈል። በመጨረሻ እንደዚህ ይላል የእግዚአብሔር ቃል። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ለአብርሃም ቤት ደህንነት ሆነ። እግዚአብሔር ይመስገን። ኢየሱስ ራሱ ደስ አለው። የዘኬዎስ መመለስ፣ የዘኬዎስ መለወጥ ኢየሱስን በማየቱ እግዚአብሔር ይመስገን። ወገኖቼ እንግዲህ አራት ነገር ነው ያየነው ዘኬዎስ ያደረጋቸው ማለት ነው። በዘኬዎስ ሕይወት ውስጥ የሆኑት። ኢየሱስ ክርስቶስ ደግሞ በዘኬዎስ ውስጥ እጁን መለኮታዊውን እጁን አስገብቶ በሚደንቅ ሁኔታ እንዴት እንደለወጠው አይተናል። አንደኛው desire ወይም ምኞት፣ ሁለተኛ difficulty ወይም ደግሞ የገጠመው ችግር፣ ሶስተኛ dedication ወይም ደግሞ የከፈላቸው ዋጋዎች ኢየሱስን ለማየት፣ አራተኛ delight ኢየሱስን በማየቱ ያገኘው ደስታ። እግዚአብሔር ይመስገን። ወገኖቼ ልባችን የሚመኝ ሰዎች ካለን በምኞት ብቻ ልንቆም አይገባም። አንዳንድ የምኞት ብቻ ጌታን ላያመጣው ይችላልና ነው። እግዚአብሔር ከምኞታችን አልፈን እንድንሄድ እግዚአብሔር እንዲረዳን ጸሎቴ ነው። ችግሮች የገጠሙን ችግሮች እንዳያቆሙን፣ ከመንገዳችን እንዳይመልሱን፣ ወደ ኋላ እንድናይ እንዳያደርጉን፣ እነሆ እግዚአብሔር ወደፊት እንድንዘረጋ እግዚአብሔር እንዲረዳን በዚህ ምሽት ጸሎቴ ነው። ለምን ችግር ብቻ በችግር ውስጥም ስላለን ኢየሱስ ከዚህም ያለፈ ነገር ሊፈልግብን ወይም ሊጠብቅብን ስለሚችል ነው። አንዳንዴ በችግሮቻችን ውስጥ አልመጣ ይሆን ጌታ፣ ሌላ የሚጠብቀው ነገር ሊኖር ይችላልና ከዚህ ያለፈ እይታ ውስጥ እንድንገባ እግዚአብሔር እንዲረዳን በዚህ ምሽት ጸሎታችን ይሁን። ደግሞ ዋጋ መክፈል ጋር ኢየሱስ ከዛ በኋላ አያልፍህም፣ አያልፍሽም። ኢየሱስ ይቆማል። ያለህበት ወራት ላይ ይቆማል ኢየሱስ። ያለሽበት season ላይ ይቆማል ኢየሱስ። ያላችሁበት አቅጣጫ ላይ ይቆማል ኢየሱስ። ለእናንተ የሾላዋ ግንድ ምንድን ናት? ሾላው ምንድን ነው ለእናንተ? ኢየሱስን ለማየት ዋጋ ከፍላችሁ የወጣችሁበት፣ የምትነቀፉበት፣ የምትዘለፉበት፣ ምናልባት የምትጠሉበት፣ የምትረሱበት ምን ይሆን? ምን ይሆን? ያ ሾላ ጋ ያደረጋችሁት ዋጋ መክፈል ኢየሱስን ያቆመዋል። ቀና ብሎ እንዳያችሁ ያደርጋል። በስማችሁ ይጠራችኋል። ማየት ብቻ አይደለም፣ ኢየሱስ በቤታችሁ ይገባል። እንደወደዳችሁ ኢየሱስ ያያል። በቤታችሁ መዓዛ ይወጣል። ኢየሱስ ኢየሱስ አካባቢው፣ እኔ እርግጠኛ ነኝ ዘኬዎስ አካባቢው ሁሉ ዘኬዎስን በሌላ እይታ ማየት ጀምሯል። ዘኬዎስ በኢየሱስ ፊት ከብሯልና፣ ኢየሱስ አክብሮታልና ዘኬዎስን ስሙን አወጣው። ስለዚህ ማንም በአካባቢው ያለው በቀድሞ ስሙ አያውቀውም። አሁን ዘኬዎስ ሌላ ሰው ሆኗል። ሃሌሉያ! መንፈስ ቅዱስ ስምህ ይባረክ። እግዚአብሔር ሆይ እናመሰግንሃለን። ኖ ወገኖቼ፣ እንግዲህ ይህንን ቃል እያሰላሰላችሁ ደግሞ ውረሱት። እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን። ስለ ቃሉ በመካከላችን ያገለገለን መንፈስ ቅዱስ የተባረከ ይሁን።